አኑእሚኑ ለከ ወተበዐከ አልአርዘሉን፣ ኑህ እኛ ላንተ እናምንልሃለን እንከተልሃለን፣ እነዚህ ደካሞችና ጎስቋሎች ተከትለውህ እያሉ ማን ከማን ጋር ይሰለፋል ማለታቸው ነው። ራሳቸውን ከፍ አድርገው እነሱን ተጸይፈን ነው እነሱ ጋር ላለመሳተፍ ፈልገን እንጂ አንተ እንኳን ምንም አልነበር እንቀበልህ ነበር ብለው በአማኞቹ ላይ ሰውየውን ሊያዘምቷቸው ፈልገው ነው የሚያዘጋጁት ማለት ነው። እና ይሄንን በሚሉ ጊዜ ደባቸው ስለገባቸው ነብዩላህ ኑህ አለይሂ ሰላም ቃል ወማ ዒልሚ ቢማ ካኑ ያዕመሉን፣ ስለኔ እንነጋገር አሉ። እኔ በዚህ ጉዳይ በእኔ ላይ አስተያየት ካላችሁ ደካማ ጎን ካለኝ ንገሩኝና ማስተካከል የምችለው ካለ አስተካክላለሁ። ስለሌላ ሰው ገሌ ቀድሞ ስለመጣ ነው የማልከተልህ የሚለው ግን በእነዛ ሰዎች ኢማን እኔ ቃል ጣልቃ ልገባ አልፈልግም አሉ። ለምን እነሱ በሚሰሩት ነገር ምን አውቄ? ደግሞ ተሽኪክ ለማድረግ ምን አሏቸው? እነዚህ እኮ ቅድም እንደተባለው እውነት እምነቱ ገብቷቸው እንደ እምነት ተቀብለውትና ውጠው ሳይሆን አንተ በምታረገው እንቅስቃሴ ምናልባት ቢቀናህና በለስ ቢሳካልህ እነሱ ካንተ ጋር ተሰልፈው የመጀመሪያ ደጋፊዎቹ ብለህ ቦታ እንዲሰጣቸው ፈልገው ያንን ለመጠበቅ እንጂ ለእምነቱ ብለው አይደለም ብለዋቸው ነበር። ያን ተሽኪክ ነው ሰው እንዲጠረጥር ማድረግ። ሰውን ለመበታተን ስትፈልግ የተለያየ ነገር ትነግረዋለህ ማለት ነው። እንዲህ ለማለት እኮ ፈልጎ ነው፣ አልገባህም እንዴ? ያልገባሽ ነገር አለ የሚባለው ማለት ነው። ስለዚህ ሰዎችን መበታተን ሸክ ማስገባት ነው። ሸክ ካስገባበት አሃ ለካ እኔ የዋሁ ሳልገባ እንደዚህ ነው እንደ ይልና ሌላው ይበረግጋል ማለት ነው። ቃለ ወማ ዒልሚ ቢማ ካኑ ያዕመሉን አለ ነብዩላህ ኑህ አለይሂ ሰላም። ስለነዚህ ሰዎች አምነናል ብለው መጥተው ገብተዋል፣ እኔ ጋር ተሰልፈዋል፣ አብረው እየሰገዱ ነው። ስለነሱ ኢማን ካንጀታቸው ነው ካንገታቸው ምን አገባኝ? አምኛለሁ ብሎ የተቀበለን እኔ ሰው ነኝና በዛሂሩ አማኞች ናቸው ብዬ አቅፌያቸዋለሁ። ተልቡ አይደለም ታንጀቱ ሳይሆን ካንገቱ ነው የምትለኝ ከሆንክ ዒልመ الغይብ ነው የምታወራኝ። ዒልመ الغይብ ደግሞ ፍጡር አያውቅም። ምን አገባኝ ስለነሱ አሏቸው ማለት ነው። እንደዚህ እንግዲህ አቋም ያለው ሰው መፈናፈኛ ያሳጣል ማለት ነው። إن حسابهم إلا على ربي፣ እናንተ እነዚህ ሰዎች አንተ ፈልገው እውነተኝነትን ተረድተው ሳይሆን ላንተ አንተ ጥቅም ፈልገው ነው። አንተ ጋር በዚህ እንቅስቃሴ አንድ ውጤት ከመጣ የመጀመሪያ ተጠቃሚ ሊሆኑ ፈልገው እንጂ ለእምነቱ ብለው አይደለም አላችሁኝ አይደል? ይህም ብለው ከሆነ ያው ለኒፋቅ ነው። ይህን ደግሞ ሊተሳሰባቸው የሚገባው ማን ነው? ረቢ ጌታዬ ነው፣ እኔ አይደለሁም። እኔ ምን አገባኝ? መልእክቴን አድርስ ነው ያለኝ፣ አደረስኩኝ። ሳደርስ እሺ ተቀብለናል አሉ። ተልብህ ነው ታንገትህ ብዬ መመርመር አለብኝ እንዴ? ጌታ ነው ይሄን የሚመረምረው፣ ምንም አያገባኝም ስለነሱ አሏቸው ማለት ነው። ለው ተሽዑሩን ብታውቁ ኑሮ ይሄ ነገር የኔ ስራ ሳይሆን የመመርመርና ማጣራት ያ አላህ የረበል ዓለሚን ስራ ነውና ይሄን ለሱ ተወዋለሁኝ። እኔ ሪሳላዬን አድርሻለሁ፣ የተቀበለ ተቀብሏል፣ ያስተባበለ አስተባብሏል። ይሄን ውጤት ብቻ ነው የማቀርበው ለጌታ በማለት መልስ ሰጧቸው ማለት ነው። ወማ አነ ቢጧሪድል ሙእሚኒን አፍ ሞልተው አባራቸው አሉ። መጨረሻ ላይ እነሱን አባራቸው። ስታባራቸው እኛ በተተኪነት እንመጣለን። ችግሩ እኮ እነዚህ ሰዎች ናቸው። በቃ እነዚህ ቅማላሞች ጋር አብረን እንቀመጥ እንዴ? ሱብሃንአላህ። አባራቸውና እንመጣለን። ወማ አነ ቢጧሪድል ሙእሚኒን። እሳቸው ደግሞ ፈርጠም ብለው አማኞችንማ አላባረርም አብጃለሁ፣ ኑ ቶሎ የጌታን መልእክት ተቀበሉ ብዬ ጠራኋቸው። እሺ ብለው መጡ፣ ተቀበሉ። እንደገና አልፈልጋችሁም ይባላል እንዴ? ቢአይ አቅልን ወቢአይ መንጢቅ፣ በምን አይነት አስተሳሰብ ነው እንደዚህ የሚደረገው? እኔማ አማኞችን አላባረርም አሏቸው ጭራሹን ማለት ነው። إن أنا إلا نذير مبين፣ የኔ ስራ ድርሻ ግልጹ ልንገራችሁ፣ ለሰው ልጆች ግልጽ የሆንኩኝ አስጠንቃቂ ነኝ። እኔ ከጌታ ተልኬ የመጣው መልእክተኛ ነኝ። ከተቀበላችሁኝ ከተከተላችሁን እሰየው እጡብ ድንቅ፣ ካስተባበላችሁኝ ግን ወየውላችሁ ብዬ ማስጠንቀቅና ሰዎችን የማስተባበልና የመቀበል ውጤታቸውን ማስረዳት ብቻ ነው ስራዬ። አምኜ መጣሁኝ ካላይ በኋላ አንተ ያመንከው እውነት ከልብህ ነው ወይስ የሚባል ነገር የኔ ስራ አይደለም። እኔ ግልጽ የሆነ ማስጠንቀቂያ ንገር ተብያለሁ፣ ነግሬያለሁ። ከዛ ውጭ ስራዬን ጨርሻለሁኝ በማለት ተስፋ አስቆራጭ መልስ ሰጧቸው፣ መፈናፈኛ ሰጧቸው ማለት ነው።
ያኔ ያው አምባገነኖች ሁልጊዜ ጉልበታቸው ነው የሚያዋጣቸው። የክርክሩ ነገር የመገባባቱ ነገር ስላቃታቸው ወደ ጉልበት ሊመለሱ ነው። ቃሉ ለኢለም ተንተሂ ያ ኑህ አሉ። ይህንን እንግዲህ ጉንጭ አልፋ ጭቅጭቅህን ማታቆም ከሆንክ እኛ የምናቀርብልህን ሁሉ ሐሳብ ውድቅ እያደረግ አንተ የምትፈልገውን ብቻ ከሆነ የምትጀነጅነው አሉ፣ ይህ አካሄድህ አደገኛ ነው። ይህንን የማትተው ከሆንክ ለተኩነነ ሚነል መርጁሚን አሏቸው። አንተ ካሁን በኋላ በአደባባይ ተቀጥቅጦ ከሚገደሉት ወንጀለኞች አንዱ ትሆናለህ። ተጠንቀቅ፣ አንተ ጸረ አገር ጸረ ዜጋ ነህ ተባሉ ማለት ነው። እንግዲህ ኢትሃም እና ይሄን ነገር እኛ ለመግባባት ሐሳቦች አቅርበናል። እንዳንመጣ ያደረጉብን ምክንያቶች ጠቁመናል። ያንን ሁሉ ያልነውን ነገር ውድቅ አድርገህ ዝም ብላችሁ ብቻ እኔን ስሙ እኔን ተቀበሉኝ የሚል ግትርነት ማቆም አለብህ። ይሄን ማታረክ ከሆንክ አንተን መቀበል መተባበር ሳይሆን እንዳበደ ውሻ ከበን ነው ቀጥቅጠን የምንገልህ፣ ተጠንቀቅ፣ የመጨረሻ ማስጠንቀቂያ ተባሉ ማለት ነው። እሺ ምን ተናግረው ነው እንዲህ የሚያስብል ነገር ተናገሩ? ሰውየው የአላህ መልእክተኛ ነኝ፣ ግልጹን መልእክት አድርሼላችኋለሁ አሉ። ባትቀበሉኝ ጦር ያዘምትባችኋለሁ አሉ እሳቸው። እንቀጠቅጣለን የሚለው ምን አመጣው እዚህ ቦታ? እሺ ለምን የጥጋበኞች እንትን ቁሳዊ ጉልበት ነው የሚጠቀሙት ሁልጊዜ። በ logic መከራከር ሲያቅታቸው መፈናፈኛ ሲያጡና ማጣፊያው ሲያጥር ወደ ጉልበት ሄዱ ማለት ነው። ያኔ እሳቸው በዛ ጊዜ ጀይሽ የላቸው፣ መሳሪያ የላቸው፣ ምን አላቸው? የሁለት ፍሬ ጥቂት ምስኪኖች ናቸው አብረው ያሉት። ይሄን ነገር የማትተው ከሆነ እንቅስቃሴህን የማታቆም ከሆነ ያው ህዝብን የምትከፋፍልና ችግር የምታመጣ ሰው ስለሆንክ አሉ ተቀጥቅጠህ መቀጣጫ ሆነ መገደል ይኖርብሃልና ያን ውሳኔ ከማሳረፋችን በፊት ብታርፍ ይሻልሃል ተብሎ ማስጠንቀቂያ ተሰጣቸው። ያኔ ምን አሉ? ያው ሲጨንቅም የሚሸሹበት አንድ ኃይል ብቻ ነው ያለው እሳቸው ጋርና ቃለ ረቢ እነ ቀውሚ ከዘቡን፣ ጌታዬ ሰዎቹ ንገር ያልከኝን ነገር ሄጄ ነገርኳቸው። ስነግራቸው በመቀበል ፈንታ ማስተባበልን መረጡ። ውሸታም ነህ፣ አወናባጅ ነህ፣ ይህንን ነገር ካልተውክ ያው የመጨረሻ ውሳኔ እንሰጥሃለን ብለው እዚህ ደርሰናል። ምን ትላለህ እንግዲህ የኔ ስራ የተገባደደ ይመስላል፣ አንተ የምታደርገውን አድርግ እንጂ ረቢ እኒ መግሉቡን ፈንተሲር እንዳሉት ሌላው ቦታ ላይ ማለት ነው። ተቸንፍ ያለው የኔ አቅም ተሟጧል፣ ካሁን በኋላ ያለኝን ጥይት ተኩሼ ጨረስኩኝ፣ ዝም ብለህ ታስፈጀኛለህ ወይስ ምንድነው የምታረገው ብለው ለጌታቸው አቤቱታቸውን አቀረቡ ማለት ነው። ያነ ፈፍታህ በይኒ ወበይነሁም ፈትሐን ሊሉ ነው። ፈፍታህ በይኒ ማለት እህኩም በይኒ ወበይነሁም ማለት ነው። እነዚህ ሰዎች እንግዲህ ምንም የመግባቢያ ነጥብ ሊቀበሉ የሚችሉ አይደሉም። ስንዝር ሳንሄድ አሸነፍኳቸው በ logic በክርክር። አሁን ግን ወደ ጉልበታቸው ተመልሰው ተዛሬ በኋላ ትንፍሽ ብትል አንድኛ ማንፈልገው ማንፈቅደው ነገር ብትናገር በአደባባይ ተቀጥቅጠህ ትገደላለህ የሚል ውሳኔ ሰጥተዋል። እነዚህ ሰዎች ደግሞ እንግዲህ ጉልበታቸውን ተመክተው በእኔ ላይ እርምጃ ሊወስዱ ስለሆነ ፈፍታህ በይኒ ወበይነሁም እህኩም በይኒ ወበይነሁም፣ በእኔና በእነሱ መካከል አንተ ውሳኔህን ስጣ አሉ። ሰዎች በዚች ውስን አቅማቸው በእኔ በደካማ ላይ ውሳኔ ብያኔ ሊሰጡ ሲዘጋጁ አንተስ ደግሞ አህከሙል ሐኪሚን የሆንከው ጌታ ምን ትላለህ? ያንተ ሚና ነው እንግዲህ የሚጠበቀው አሉ ማለት ነው። ወነጂኒ ወመን መዕየ ሚነል ሙእሚኒን፣ እኔንና አብረውኝ ያሉትን አማኞች ከነዚህ ግፈኞች በደልና ጥቃት አድነኝ፣ አንተ ታልደረስክልን በስተቀር ማለቃችን ነው ብለው ወደ ጌታቸው አቤቱ አሉ። ፈአንጀይናሁ ወመን መዐሁ፣ እንደተመኘውና እንደጠየቀውም እኛም ፈጥነን በመድረስ እሱንና አብረውት ያሉትን አማኞች ፊል ፉልኪል መሽሑን በተሳፋሪዎች የተሞላች በሆነች መርከብ ተመጣው አደጋ እንዲድኑ አደረግንና ثم أغرقنا بعد الباقين እነሱን የሚድኑበትን ሁኔታ ታመቻቸንላቸው በኋላ እነዛን ተራፊዎቹን አምባገነኖችና ጥጋበኞች በውሃ አጥለቀለቅናቸውና ዋጋቸውን ሰጠናቸው ይላል ባጭሩ ማለት ነው። እና አኒስነዕ الفلك بأعيننا ይላል ሌላው ቦታ። ልክ እዚህ ደረጃ ሲደርስ ረቢ እኒ መግሉቡን ፈንተሲር፣ ሰዎቹ በምንም አይነት የሚቀበሉ አይደሉም፣ እንዳውም እኔን ለማጥፋት እየዛቱ ነው፣ የምታደርገውን አድርግ በሚሉ ጊዜ አሁን በጣም ባጭሩ ነው እንግዲህ ፍሬ ነገሯን ጠቅልል አድርጎ አንኳሩን ያስቀመጠው። እንዲህ በቀላል ጊዜ አይደለም ለዚህ ደረጃ የተደረሰው። ያው በሱረቱል አንከቡት ወደፊት እንደሚመጣው ፈለቢተ ፊህም አልፈ ሰነቲን ኢላ 50 ዓማ። ሱብሃንአላህ። በዚህ ትንቅንቅና ፍጥጫ በክርክር በውዥግብ ለሺ 50 ዓመት ብቻ የሚጎድል 950 ዓመት ነው የታገሉት። ያን ሁሉ ታግለው ውጤት ሳያገኙ ሲቀሩ ነው ረቢ እኒ መግሉቡን ፈንተስር ያሉት። እና አሁን እንዲሁ ዝም ብሎ በቀላሉ እንደዚህ ጠቅለል አድርጎ ሲያቀርበው በአመት በሁለት አመት የተደረገ ትግል ይመስላል ማለት ነው። እና 950 አመት ሰለቸ ደከመኝ ሳሉ ዳዓውቱ ቀውሚ ለይለ ወነሃራ ይላል። ደግሞ በሳምንት አንድ ቀን ሳይሆን በወር ሳይሆን ሙእተመር የሚያረጉት ለይለ ወነሃራ 24 ሰዓት ያለ ረፍት አይተኙም። ሌላም ስራ የለም። በዛው ላይ እየተደበደቡ እየተሰደቡ አሁን እዛ አንድ መጅሙዓ ካለ ያው ሰው በአንድ ምክንያት ሰብሰብ ታለላቸው ዘመተው አንድ መልእክት ነግራቸዋለሁ ባካችሁ ስሙኝ ዘበለ ሂድ እዚህ ይባላሉ። አንድ ቃል ሁለት ቃል ይወረውሩና ያባርሯቸዋል። እዛ ደግሞ ለቅሶ ቤት አለ። እዛ ሄደው ደግሞ እንትን ሲሉ አሁንም እዛ ያንከሳክሷቸዋል። እዛ ሰርግ ቤት አለ እንደዛው። በቃ በዚህ ከተማውን እየዞሩ ሁል ጊዜ ሰለቸ ደከመኝ የለም። እነሱ ደግሞ በቃ ስማቸው ታወቀ ያበጥባጭ መጣ ይባላል። ገና ብቅ ሲል ዘበኛው ራሱ የታባክ ይላል። በዚህ መልክ ነው እንግዲህ 950 አመት ሶስት ዜጋ አሳልፈዋል ማለት ነው። እድሜያቸውንም አላህ አስረዘመው ለጉዱ። እና በዛ አመት በአብሬጅ በአማካይነት የህዝቦች እድሜ በጣም ረጅም ነበር። እና አዲ የሚባለው እድሜ 300 አመት ነው ለአንድ ትውልድ ማለት ነው። እንደዛሬው 50 አመትና 60 አመት ማለት ነው። ያ እንግዲህ በ300 ሲከፈል ሶስት ዜጋ ጨርሰው አራተኛው ዜጋ ገብተዋል ማለት ነው። 50 አመት ያ ሁሉ አልፏል። ያ ልጅ አባቱ እሳቸው ጋር የተወለደው ትውልድ ሲላኩ ያው እያንከላከለ እሱ ሲያረጅና እንትን ሲያፈጅ ልጆቹን ይሰበስብና ወስያ ይናገራል። ይሄ ነው ይሄ የሚባል በጥባጭ ሰውዬ አደራ ልጆች፣ እኛ ይሄ ሁል ጊዜ ሰላም አጥቶ ሲበጠብጠን ነው የኖረው። የኔ ልጅ ከሆንክ ተሞትኩ በኋላ እሱን ብትቀበል አጥንቴ ሾክ ሆኖ ይውጋህ የታባክ ልጁን ሰብስቦ እና አገር ሲጠፋ መቼም ሰው ሲጠፋ ትልቅ ሰው ነው ብሎ የአገር ሽማግሌ መስሎ ሊመጣ ይችላል። እንግዲህ በእድሜ በልጣቸዋለሁና የአባታቸው ጓደኛ ነበርኩኝ እንዲያው ልጆች ሲላችሁ እንዲህ የአገር ሽማግሌ ሲመክረን ብላችሁ እንዳይራሩ የደባቸው ብዛት ወስያ ግጥም አድርጎ ሁሉም በየቤቱ ለልጆቹ ይናገራል። እሱ ይሞታል። ከዛ በኋላ ይሄ ሁለተኛው ትውልድ ሲመጡ ተነቅቶብሻል ደርሰን ተነግሮን የለም እና አባባ ነግረውናል፣ ዘር በል እባክህ ውሻ ማን ነው የምታታልለው ይባላል ማለት ነው። እሱ ደግሞ ሲያረጅ እንደዛው ሰብስቦ የአባቱን ወስያ ለልጁ ያስረክባል ማለት ነው። ዶላል ፊ ዶላል። ስለዚህ لا تذر على الارض من الكافرين ديارا انك ان تذرهم يضلوا عبادك ولا يلدوا الا فاجرا كفارا ያሉት ለዚህ ነው። ተጅሪባ ኺብራ ወሰዱ ማለት ነው። ከነዚህ ሰዎች ትውልድ ምንም ኸይረኛ አይወጣም አሉ። ለምን ታንደ ሁለት የሶስት ጊዜ አንድ ነገር ከጀረብክ ታውቃለህ ማለት ነው ምን እንደሆነ። የመጀመሪያው ትውልድ አቅቶ ሄዷል። ሁለተኛው ትውልድም እምቢ አለ፣ ሶስተኛው እምቢ አለ፣ ወደ አራተኛው ገቡ። አራተኛው ላይ ሲደርሱ ተስፋቸው ተሟጠጠ። እስካሁን ምናልባት ይሄ ትውልድ ይሻላል የሚል ተስፋ ነበራቸው ማለት ነው። የመጨረሻ አራተኛው ትውልድ ምዕራፍ ላይ ሲደረስ እጃቸውን አጠቡ፣ ይሄ ትውልድ ኸይር እንደሌለው እና እንጂ የአላህ ነብዮች በቀላሉ ተስፋ አይቆርጡም ነበር። ነብዩላህ ሙሐመድ አለይሂ ሰላቱ ወሰለም ተጣኢፍ ሲመለሱ መለኩል ጅባል መጥቶ ተፈለክ ጌታ ያዞኛልና እነዚህ የመካ ተራራዎችን ብድግ አድርገህ ከተማው ላይ ጨምራቸው ብሎኛል፣ ትፈቅድልኛለህ ሲላቸው ላ ኢኒ ኡሪዱ አን ይخرج الله من اصلابهم من يقول لا اله الا الله ويعبد ربه። እነዛ አሁን ያሉትና አቡጀህልና አቡለሃብ እንደማያምኑ ተረድቻለሁ አሉ። ግን ከነሱ አብራክ የሚወጣ ትውልድ የተሻለ ሊመጣ ተስፋ አደርጋለሁ። አሁን ግን ገራ አንተ ተጫንክበት እስከ ዘር ማንዘሩ ነው የሚጠፋው አይደል? ይሄን አላደርግም አሉ። ለምን ተዚህ ደርስ ወስደዋልና ተወንድማቸው ተኑህ ታሪክ ኑህ ሶስት ትውልድ ጨርሶ አራተኛው ትውልድ ነው ተስፋ የቆረጠው። እኔ ገና አንድ ትውልድ እንኳን ሳልሞክር አገር አጠፋለሁ እንዳሉ ዑቀላ። እና በዛ መልክ አላህ Subhanahu Wa Ta'ala በመጨረሻ እንግዲህ لا تذر على الأرض من الكافرين إنك إن تذرهم ያስረዱታል አላህ። እኔ እርግጠኛ ነኝ በዚህ ነገር በደንብ ኮርስ ወስጄበታለሁ። እነዚህን ሰዎች ብትተዋቸው ካሁን በኋላ يضلوا عبادك አሉ። እዚህም እኔ ጋር ያሉትን ምስኪኖች ሳይቀሩ እንደገና ያወናብዷቸዋል፣ ተሽኪክ ያስገቡባቸዋል። ولا يلدوا إلا فاجرا كفارا አሉ። እና እነዚህ በኩፍር በጣም ጣራ የደረሱ ጠማሞች ደረቆች እንጂ የሚወልዱትም ከዛ የተሻለ አይደለም። ይህን ሲሉ የራሳቸው ግምት ነው። እንግዲህ አንተ ምን ታውቃለህ ወደፊት የሚመጣውን ትውልድ ብሎ አላህ አላረማቸውም። ለምን በኺብራ ላይ በተሞክሮ ላይ የተነሳ አስተያየት ነው፣ ዝም ብለው አይደለም ግምታቸው። እና ይሄን ሁሉ ትውልድ ሞክረው ምንም ውጤት አላገኙም። ከዛ ተኺብራቸው ተተለምዷቸው ተነስተው ስለተናገሩ አላህ ረድ አላደረገባቸው፣ እውነት ክነዋል እና የራሱን እርምጃ ወሰደ ማለት ነው። እና ፈፍተህ በይኒ ወበይነሁም ፈትሐ፣ በእኔና በእነሱ መካከል የመጨረሻ ውሳኔህን ስጥ፣ እነሱ በውሳኔ እንዳይቀድሙ እንዳታስበላኝ አሉት። ወነጅኒ ወመን መዕየ ሚነል ሙእሚኒን፣ እኔና አብረውኝ ያሉትን አማኞች ከሚመጣው ጦስ አውቃለሁ መቼም ያንተ ቁጣ እንደሚመጣ በመጨረሻ ላይ አንተ አብረህ እንዳታጭደን ለይተህ ውቃ አሉ። ፈአንጀይናሁ ወመን መዐሁ፣ ያንን እንግዲህ አቤቱታ በመቀበል ጌታ የእሳቸውን ጥቃት ለማውጣት እሱንና አብረው ያሉትን አማኞች ፊል ፉልኪል መሽሑን፣ ያው መርከብ ስራ አልኩት፣ መርከቡን አዘጋጀ። በዛይ መርከብ እስተስንቃቸው እስተጓዛቸው ተጫኑ አማኞቹ። ከዛ በኋላ ያለው አለቀለት ማለት ነው። አንድ ጊዜ ፈፈታህና አብዋበ ሰማይ ቢማኢ ሙንሃሚር እንዳለው ሰማይ ዳር እስከ ዳር አገር ምድሩ በሙሉ በዝናብ የማይቋረጥ ዝናብ ሳምንታት፣ መሬት ደግሞ በምድረ ክርስ የነበረውን ወደ ላይ ትፊ ተባለች። እሷም ፈልተቀል ማኡ አላ አምሪን ቀድ ቁድር፣ ከላይ ይወርዳል ተታች ደግሞ ገንፍሎ ወጣ። በመካከል ውቅያኖስ ሆነች ዓለም እንዳለ ጥንቅጧ ወጣ ማለት ነው። በዛ መልክ ዋጋቸውን አገኙ እነዚህ ሰዎች ማለት ነው። ፊል ፉልክል መሽሑን በተራ ያው በተሳፋሪ በተሞላች መርከባቸው እንግዲህ በተቻለ መጠን ያው አማኞቹን እስተስንቃቸው የምትይዝ እንደገና ደግሞ የተለያዩ እንስሳትና ነፍሳትም ዘር እንዳይጠፋ አላህ Subhanahu Wa Ta'ala በምድር ላይ ትውልዳቸው መቀጠል የሚገባቸውን የነፍሳት አይነት ሁሉ ሳይቀር ጫን ብሏቸዋል ማለት ነው። ሌላው በሙሉ ሊጠፋ ነውና እና የፍጥረታት አይነት አዕዋፎች ሳይቀሩ ጥቅቅን ነገሮች እንኳን ሳይቀሩ ተትል ደረጃ ጀምሮ ሁሉም ነገር ለዘር አን يحمل من كل زوجين اثنين ህይወት ካላቸው ነገሮች ሁሉ ጥንዲ ጥንዲ ባልና ሚስት ባልና ሚስት እያደረክ ጫን ተብለዋል። ያ ሁሉ ተጫነ በደረጃ በደረጃው ጠብቆ። እነዚህ ነፍሳትና እንስሳት እባካችሁ ጌታ በምድር ላይ እርምጃ ሊወስድ ነውና ዘራችሁ እንዳይጠፋ የምትፈልጉ ነፍሳትና እንስሳት በአስቸኳይ ወደ እኔ ኑ ቶሎ ብለው ሲጣሩ እንስሳትና ነፍሳት ተሽለው ግር ብለው መጡ። ለመዳን አላህ የወፈቃቸው ማለት ነው። ሰዎች ይቀልዱ ነበር። ኩንተ ነጃራን ባዕድ አን ኩንተ ነብየ ሙርሰላ፣ አበድክ አይደል? እብደት ለየልህ አይደለም? ሜዳ ላይ ደረቅ መሬት ላይ መርከብ ታዘጋጃለህ። ይኸውላችሁ እንግዲህ እሱ ነገር ለስንት አመታት ደግሞ ነብየ ሙርሰል ነኝ እያለ ሲያጎናብር ቆይቶ ተቀባይ ሲያጣ አሁን ወደ አናጺነት የመጨረሻ እንጨት መቆርቆር ጀመረ። ይሄ ነው አለ إن تسخروا منا فإنا نسخر منكم كما تسخرون አሏቸው። ቀልድ ግድ የለም ያው እኛ በእናንተ ቤት እኛ ነን ጅሎቹ፣ እንደ ጅል ቁጠሩን፣ ቀልዱብን፣ ተሳለቁብን፣ ነገ ደግሞ እኛ በተራችን በእናንተ እንሳለቃለን አሏቸው። ይሄ ሁሉ ሲሏቸው አልገባቸው። በመጨረሻ ያቺ ዕለት ስትመጣ ያዋጋቸውን አገኙ ማለት ነው። ثم أغرقنا بعد الباقين بعد إنجاء نوح وقومه ማለት ነው። ነብዩላህ ኑህና እነዛ ጥቂት አማኞችን ታዳናቸው በኋላ ሌሎቹን بعد هلاك المجرمين بعد نجاة المؤمنين أهلكنا المجرمين እናን ጠማማዎቹን ወዳውኑ በውሃ በማጥለቅለቅ አሰጠምናቸው ይላል ማለት ነው። بعد የሚለው ቃል ከኢዳፋ በሚቆረጥበት ጊዜ መብንይ አለ ضم ስለሆነ ነው። بعዱ ማለት አይ بعد ነጃት المؤمنين ማለት ነው። አማኞቹን ታዳን በኋላ ሙጅሪሞቹን አጠፋናቸው አገረቅናቸው ይላል። إن في ذلك لآية እና በእነዚህ ሰዎች እና በነብያቸው መካከል በተደረገው ፍጥጫ ለሰው ልጆች ወሳኝና ጉልህ የሆነ ምልክት አለ። እንግዲህ የአላህ ሩሱሎች በትክክል የአላህ ተወካዮች ለመሆኑ ይሄ ታሪክ ፍንትው አድርጎ ነው የሚያስቀምጠው። በእነሱ አስተያየት ኑህ አወናባጅ፣ ውሸታም፣ ቀጣፊ ነበረ ማለት ነው። ግን በአላህ ዘንድ ነብይ ሙርሰል ነበረ። አወናባጅ ቢሆን ኑሮ እነሱ እንደሚሉት እንዴት አድርጎ ነው አላህ ያን ሁሉ በሚሊዮን የሚቆጠር ህዝብ በውሃ ሊያጥለቅልቀው የሚችለው? ይደረግ ነበር? አላህ የማን ወገን? ኑህ የአላህ መልእክተኛ መሆናቸው ተረጋገጠ። እነዛ ደግሞ ጸረ ሐቅ መሆናቸው ተረጋገጠ። ይሄ ለታሪክ ለቀጣዩ ትውልድ ግልጽ የሆነ ተጨባጭ መረጃ ነው ማለት ነው። የሩሱሎች መሽሩዕ ከአላህ የመጣ ለመሆኑ፣ ጸረ ሩሱል የሆነ ሁሉ ሙጅሪም ለመሆኑ የማያዳግም ግልጽ መረጃ ተጨባጭ መረጃ ሆነ ማለት ነው። ወማ ካነ አክሰሩ ሙእሚኒን። ከዛም በኋላ ይሄን ያዩና የሰሙ አብዛኛዎቹ አማኞች አልሆኑም፣ አለመታደል ሆነና ከዚህ የበለጠ ተጨባጭ እንግዲህ ማስረጃ አልነበረም። ይሄን ታሪክ ያየና የሰማ ሁሉ በሙሉ ነብይ ነኝ ብሎ ሲመጣ አንድ ነብይ ደግሞ ማስተባበል አይጠበቅበትም ነበር። ግን ጨለምተኞች ሁል ጊዜም ቢሆን ሐቅ አይዋጥላቸውም። ይሄ ወሳኝ የሆነ የታሪክ እንግዲህ ኮከብ ተተሰጀለም በኋላ አሁንም ያው ከሃዲዎች በዝተው ይገኛሉ ይላል አላህ Subhanahu Wa Ta'ala። ወማ ካነ አክሰሩ ሙእሚኒን፣ ሁልጊዜ ጥቂቶቹ ናቸው አላህ ኢማን የሚወፍቃቸው። ብዙሃኖቹ ግን የጊዜያዊ ጥቅም አሳዳጅና ምቀኞች በመሆናቸው እንደዚህ አይነት ግልጽ የሆነ ብሩህ መረጃም እየተሰጣቸው የማመን እርምጃ ሊወስዱ አልቻሉም ይላል። ወኢነ ረበከ ለሁወል ዐዚዙ ረሂም። እና ያንተ ጌታ ደግሞ ለእንዲህ አይነቶቹ ጥጋበኞች አሸናፊ አድቃቂ የሆነ ጌታ ነው። ማንም ኃይለኛ ከሱ እርምጃ ወይም ከሱ ጭብጥ አምልጦ ሊሄድ የሚችል የለም ማለት ነው። አርረሂሙ ሊዒባዲሂል ሙእሚኒን፣ አማኝ ባሮቹ ደግሞ ምንም ብዙ ጊዜ ቢጨቆኑና ቢታፈኑም በመጨረሻ ይደርስላቸዋል፣ ሩህሩህ ጌታቸው ይገላግላቸዋልና ይህ ነው የኛ ልማድ ማለት ነው። አሁንም ታዲያ አለል ሐቅ ሐቁን ይዘው በትክክል ተተራመዱ አላህ የሚረዳቸው መሆኑ፣ አለል ባጢል ደግሞ የፈለገውን ያህል ቢኮፈሱና ቢረባረቡም ባጢል እስከሆነ ድረስ ይዋሊደር እንጂ በመጨረሻ መውደቁ መድቀቁ አይቸርም። አዚዙ ጌታ ጋር ነውና የተጋጨው ማለት ነው። እና እንግዲህ ያው ዙሮ ዙሮ መልእክቱ አንድ ነው ማለት ነው። የአላህን ፍቃድ ያልተቀበለና ያልተከተለ ለጊዜው ሊኖር ይችላል፣ ሊያምታታ ይችላል፣ ሊጨፈጭፍ ይችላል። ያን ሁሉ ያደርጋል። ቀጠሮ ሲደርስለት ግን ይያዛል፣ በአዚዝ በሆነው ጌታ እጅ ማለት ነው። ሙእሚኖች ደግሞ እውነት ትክክለኛ ኢማን ኑሯቸው አላህ ጋር ከወገኑና ለሐቅ ከሰሩ ለጊዜው ሊጨፈጨፉ ይችላሉ። ቢጨፈጨፉም አልከሰሩም፣ በቅዱስ ዓላማቸው ነው የሚወድቁት። ተራ ሞት ሳይሆን ጀነተል ፊርደውስን የሚያወርሱበት መስመር ላይ ነው የወደቁት ማለት ነው። ስለዚህ ረሂሙ ጌታቸው የሞቱትንም ሸሃዳ ያደርጋል፣ የተጎዱትንም እንዳቸው ይከፍላቸዋል፣ የተረፉትንም ደግሞ በመጨረሻ ድል ይሰጣቸዋል። ዙሮ ዙሮ ኸሳሩ ለነዛ ለሙጅሪሞቹ ነው የሚሆነው። ወልዓቂበቱ ለልሙተቂን፣ በሐቅ ላይ ለቆሙና ለታገሉ ግን በመጨረሻ ድልና ድል የነሱ ናት ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى.